ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአፍሪካ ቀንድ ቀጠናን የትርምስ ማዕከል ለማድረግ የሚደረግ እንቅስቃሴ ሊቆም ይገባል ሲል የውጭ ጉዳይ ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ ዛሬ ረፋድ በወቅታዊ የአገሪቱ የውጭ ግንኙነትና ዲፕሎማሲ ጉዳዮች ላይ ያተኮረ ሳምንታዊ መግለጫ በቃል አቀባዩ አምባሳደር ነቢያት ጌታቸው አማካኝነት ሰጥቷል። በመግለጫውም ኢትዮጵያ ቀጠናውን የትርምስ አውድማ ለማድረግ የሚደረገው እንቅስቃሴ ሊቆም ይገባል የሚል ጽኑ እምነት እንዳላት አምባሳደር ነቢያት ገልጸዋል። የኢትዮጵያ የውጭ ጉዳይ ፖሊሲ ቅድሚያ ለጎረቤት ሀገራት እንደሆነና የእነሱ ሰላም የተሳለጠ እንዲሆን አበክራ እንደምትሰራ እንዲሁም ከጎረቤት ሀገራት ጋር በሰላምና በመሰረተ ልማት የተሳሰረ ጉርብትና እንዲኖር ንቁ ተሳትፎ እያደረገች መሆኑን ተናግረዋል። ችግሮች በሰከነ ውይይት እንዲፈቱ ኢትዮጵያ ጽኑ አቋም እንዳላት የገለጹት ቃል አቀባዩ የአፍሪካ ቀንድ ቀጠናን የትርምስ አውድማ ለማድረግ የሚስተዋለው እንቅስቃሴ ግን ሊቆም ይገባል ብለዋል። ችግሮች መስመር እንዲስቱ ለማድረግ የሚሰነዘሩ ሀሳቦች ተገቢነት የሌላቸው ናቸው ሲሉም አክለዋል። ቃል አቀባዩ በዛሬው መግለጫቸው ከመስከረም 14 እስከ መስከረም 20 ቀን 2017 በመሪዎች ደረጃ በሚከናወነው 79ኛው የተመድ ጠቅላላ ጉባኤ ኢትዮጵያ በንቃት ለመሳተፍ ቅድመ ዝግጅት ማድረጓን ገልጸዋል። ከጉባኤው ጎን ለጎንም በብሪክስ የውጭ ጉዳይ ሚኒስቴሮች ስብሰባ ላይ እንደምትሳተፍ እንዲሁም ከአትሚስ ሰራዊት አዋጭ ሀገራት ጋር የጎንዮሽ ውይይት እንደምታደርግ ተናግረዋል። በተጨማሪም ከተለያዩ ድርጅቶች ጋር የኢትዮጵያን ብሔራዊ ጥቅም የሚያስከብሩ ሁለንተናዊ ግንኙነቶች ላይ ለመወያየት ቅድመ ዝግጅት ተደርጓል ማለታቸውን ኢዜአ ዘግቧል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2024 መጀመሪያ ከራስ ገዟ ሶማሌላንድ ጋር ወደብ በሊዝ ለመገንባት እንዲሁም የጦር ሰፈር እንዲኖራት ስምምነት ፈርማ እንደነበር የሚታወስ ሲሆን ይህም ሶማሌላንድ የግዛት አካል ናት ከምትለው ሶማሊያ ጋር ያላትን ግንኙነት አሻክሮት ሰንብቷል። በዚህ መሀል ሶማሊያ ከግብጽ ጋር ወታደራዊ ስምምነት በመፈራረም የጦር መሳሪያዎችን ተቀብላለች። እንዲሁም ኢትዮጵያ ከፍተኛ ተሳትፎ ባላት የአፍሪካ ህብረት የሶማሊያ ተልዕኮ አዲስ ምዕራፍ ውስጥም ግብጽ ወታደሮችን ለማዋጣት ሀሳብ ማቅረቧ መዘገቡ የሚታወስ ሲሆን ኢትዮጵያ ግን ከሶማሌላንድ ጋር ያላትን ውል እስክታቋርጥ በተልዕኮ አትሳተፍም ሲሉ አንዳንድ የሶማሊያ ኃላፊዎች መደመጣቸውም ይታወሳል። ኢትዮጵያ በጉዳዩ ባወጣችው መግለጫ ከሶማሊያ ጋር ጉዳዩን አመክንዮአዊ በሆነ መልኩ በሰላም ለመፍታት እንደምትጥር ገልጻ ስም ሳትጠቅስ አንዳንድ አካላት ለአጭር ጊዜ ጥቅም ብለው የቀጠናውን መረጋጋት የሚያደፈርስ እንቅስቃሴ ከማድረግ እንዲቆጠቡ ማሳሰቧ ይታወሳል። የግብጽ የውጭ ጉዳይ ሚኒስቴር ዶክተር ባድር አብዱላቲ ባለፈው ሳምንት ከልዑክ ቡድናቸው ጋር አስመራ በመግባት ከፕሬዝዳንት ኢሳያስ አፈወርቂ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ መወያየታቸው ተገልጾ ነበር። ይህንን ተከትሎም የኤርትራው የውጭ ጉዳይ ሚኒስትር የማነ ገብረ መስቀል በኤክስ ጽሁፋቸው የግብጹ የውጭ ጉዳይ ሚኒስትርና የኤርትራው ፕሬዝዳንት ግብጽ ቀጠናዊ ያለመረጋጋትን የመፍጠርም ሆነ ጣልቃ የመግባት አጀንዳ እንደሌላት መጥቀሳቸውንና አንዳንድ አካላት ይህንን እውነታ በተሳሳተ መንገድ በመረዳት ተገቢ ያልሆነ መግለጫና ውንጀላ ማውጣታቸው ትርጉም የለሽ ነው ማለታቸው ይታወሳል። በሀገራዊ ምክክሩ ከመሳተፍ ራሳቸውን አግልለው የነበሩ ሶስት የፖለቲካ ፓርቲዎች ከሀገራዊ ምክክር ኮሚሽን ጋር በጋራ ለመስራት የመግባቢያ ስምምነት ተፈራረሙ። የሀገራዊ ምክክር ኮሚሽን ዛሬ ባወጣው መግለጫ የአገው ለፍትህና ዲሞክራሲያዊ ፓርቲ፣ ሞቻ ዲሞክራሲያዊ ፓርቲና ገዳ ስርዓት ለኦሮሞ ነጻነት ፓርቲ ከኮሚሽኑ ጋር በጋራ ለመስራት መስማማታቸውን ገልጿል። ሶስቱ ፓርቲዎች ከዚህ ቀደም ከኮሚሽኑ ጋር አብሮ ከመስራት ራሳቸውን አግልለው የነበሩ ናቸው። ዛሬ ከኮሚሽኑ ጋር በጋራ ለመስራት የመግባቢያ ስምምነት የተፈራረሙት ፓርቲዎቹ የምክክሩን ሂደት ለማገዝ ፍላጎት እንዳላቸው መግለጻቸውን ኮሚሽኑ በፌስቡክ ገጹ ባወጣው መግለጫ ጠቁሟል። የተቋሙ ዋና ኮሚሽነር ፕሮፌሰር መስፍን አርአያ የኮሚሽኑን አበይት ተግባራት ለፓርቲዎቹ ተወካዮች ማስረዳታቸውም ተገልጿል። ከዚህ ቀደም በተመሳሳይ በምክክር ሂደቱ ከመሳተፍ ታቅበው የነበሩት የአፋር ህዝቦች ፓርቲ፣ የሲዳማ ፌዴራሊስት ፓርቲ፣ የኦጋዴን ብሔራዊ ነጻነት ግንባርና የወላይታ ህዝቦች ዴሞክራሲያዊ ግንባር ከኮሚሽኑ ጋር ስምምነት በመፈራረም በምክክሩ መሳተፍ መጀመራቸው ይታወሳል። አሁንም በምክክር ሂደቱ ላይ ከመሳተፍ ታቅበው የሚገኙ ፓርቲዎች እንዲሳተፉ ጥሪ ያቀረበው ኮሚሽኑ እስካሁን በአዲስ አበባና ድሬዳዋ መስተዳድሮች እንዲሁም በጋምቤላ፣ ቤንሻንጉል፣ ሀረሪ፣ በማዕከላዊ ኢትዮጵያና ሲዳማ ክልሎች አጀንዳ ማሰባሰቡ የሚታወስ ነው። የሀገራዊ ምክክር ኮሚሽን በሀገራዊ ጉዳዮች ላይ የተፈጠረና ከጊዜ ወደ ጊዜ እየጨመረ የመጣውን ልዩነት ለመፍታት በሚል ታህሳስ 20 ቀን 2014 ዓ.ም የተመሰረተ ተቋም ነው። የኢትዮጵያ ምግብና መድኃኒት ባለስልጣን ምንጫቸው ያልታወቀና የምርት ፍቃድ የላቸውም ያላቸውን ሶስት የከረሜላ ምርቶች ህብረተሰቡ እንዳይጠቀም አሳሰበ። ባለስልጣኑ በነሐሴ ወር በመርካቶ ገበያ ባደረገው ዳሰሳ ብሔራዊ አስገዳጅ ገላጭ ጽሑፍ ሳያሟሉ ገበያ ላይ የዋሉ ሶስት የከረሜላ ምርቶች ማግኘቱን ዛሬ ባወጣው መግለጫ ጠቁሟል። በዚህም ህብረተሰቡ ማን እንዳመረታቸውና የት ሀገር እንደተመረቱ የሚገልጽ አስገዳጅ ገላጭ ጽሑፍ የሌላቸውን ሃኒ ስዊት፣ ላቭሊ ካንዲና ጎግል ካንዲ የተሰኙ የከረሜላ ምርቶች እንዳይጠቀም አሳስቧል። አክሎም ምርቶቹ የአምራቹ አድራሻ ያልተጠቀሰባቸውና የምርት batch ቁጥር የሌላቸው መሆኑን ጠቁሟል። ህብረተሰቡ መሰል ጤናን የሚጎዱ ህገወጥ ምርቶች ሲያጋጥሙ በየአካባቢው ላሉ የጤና ግብዓት ተቆጣጣሪ ተቋማት አሊያም ለፖሊስ ጥቆማ እንዲሰጡ ጥሪውን አቅርበዋል።
ኢትዮ ቴሌኮም በተያዘው በጀት ዓመት 1298 አዲስ የሞባይል ጣቢያዎችን መገንባትን ጨምሮ በርካታ የቴሌኮምና ዲጂታል መሰረተ ልማትን ለማስፋፋት 1 ቢሊዮን ዶላር ገደማ በጀት መያዙን ገለጸ። ኩባንያው የተጀመረው በጀት ዓመት እቅዱን አስመልክቶ ዛሬ ረፋድ በአዲስ አበባ ስካይላይት ሆቴል ለመገናኛ ብዙኃን መግለጫ ሰጥቷል። በዚሁ ወቅት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በበጀት ዓመቱ 1298 አዲስ የሞባይል ጣቢያዎች ለመገንባት፣ የዓለም አቀፍ መስመር መግቢያ ወይም international gateway አቅምን በ25% ለማሳደግ፣ የ data center የመሸከም አቅምን በ2.8 ሜጋዋት ማሳደግን ጨምሮ በርካታ የቴሌኮምና ዲጂታል መሰረተ ልማትን የማስፋፋት እቅድ መያዙን አስታውቀዋል። በዚህም ተቋሙ 500 ተጨማሪ ከተሞችን የ 4G እንዲሁም 15 ተጨማሪ ከተሞችን የ 5G አገልግሎት ተጠቃሚ ለማድረግ፣ በገጠራማ አካባቢዎች የአገልግሎት ተደራሽነትን በማሳደግ ለ1000 የገጠር ቀበሌዎች የኔትወርክ ሽፋን ለመስጠት ማቀዱን አስታውቀዋል። ለእነዚህና ለሌሎች የቴሌኮምና ዲጂታል መሰረተ ልማት ማስፋፊያዎች ኩባንያው 1 ቢሊዮን ዶላር በጀት መያዙ ተገልጿል። በበጀት ዓመቱ ከገቢ አንጻር 163.7 ቢሊዮን ብር ለማግኘት እቅድ መያዛቸውንና ይህም ከተጠናቀቀው በጀት ዓመት ጋር ሲነጻጸር በ70 ቢሊዮን ብር ወይም በ74.7% ከፍ ያለ መሆኑን አስረድተዋል። ከውጭ ምንዛሬ ግኝት አንጻር ደግሞ በዚህ በጀት ዓመት 282.85 ሚሊዮን ዶላር ለማግኘት መታቀዱንና ይህም ካለፈው ዓመት ጋር ሲነጻጸር የ84.8 ሚሊዮን ዶላር ወይም የ42.8% ብልጫ እንዳለው ገልጸዋል። ኩባንያው እቅዱን ለማሳካት በሀገር ውስጥ የተለያዩ አዳዲስ አገልግሎቶችን ጨምሮ ማሻሻያዎችን እንደሚያደርግ እንዲሁም ከሀገር ውጭ የተለያዩ አገልግሎቶችን ለማቅረብ እየሰራ መሆኑን ጠቁመዋል። ኩባንያው የደንበኞቹን ቁጥር ደግሞ በተጠናቀቀው በጀት ዓመት ከነበረበት 78 ሚሊዮን በ6% ወይም በ5 ሚሊዮን ያህል ተጠቃሚ ከፍ በማድረግ 83 ሚሊዮን ለማድረስ ግብ መያዙን ዋና ስራ አስፈጻሚዋ ገልጸዋል። እንዲሁም የቴሌብር ተጠቃሚዎችን ቁጥር በዚህ ዓመት በ15.7% ከፍ በማድረግ 55 ሚሊዮን ለማድረስ ማቀዳቸውን አብራርተዋል።